አስደሳች ነገር በጣም ተወዱታላችሁ። አንድ ይዤ መጥቻለሁ። ኤፍሬም ደግሞ የኤፍሬም ሚስት ወሰደበት። ኤፍሬም ኤፍሬም ሁለቱም ኤፍሬም ናቸው። ለምን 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 ወሰደበት? ኤፍሬም ብር ተበድሮ ኤፍሬም ብሬን አምጣ ቢለው ኧረ እኔ ብር የለኝም፣ خلاص ብርህን ከየለህ ሚስትህን ስጠኝ አላለም። ሚስቱን ይዞ ሄደ እና ታዲያ ልጆቿ ተጋቡ። ኤፍሬም ተብዬው እንዴት ይዘህ ልታያት ትችላለህ? ጉድ ነው። አረ እንዲያው አሁንስ እናንተስ እንደው ባሰባችሁ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደቦለትን እግዚአብሔር ይመስገን በጣም ደህና ነኝ። ይህንን ቪዲዮ እስከ መጨረሻው ድረስ ተከታተሉት። በጣም አሪፍ ቪዲዮ ነው። ቪዲዮውን እስከ መጨረሻው ድረስ ማዳመጥ ግድ ይላችኋል ማለት ነው። እንግዲህ ብሩኬና ብሩኬ እንደዚህ ምር ብሎበት የኔ ፍቅር፣ የኔ ወለላ፣ የኔ ህይወት ሀይምዬ ሲላት እንዲያው ይኸው አይኗ ክርትት ብሎ እንደዚች እጆቹን ባንገቱ ያዝ አድርጎ በቃ በፍቅርሽ ጠብ ብያለሁ የኔ ማር፣ እኔ ያላንቺ ህይወቴ ባዶ ነች ብሎ አሁን ይኸው የቀለበት ፕሮግራም መቼ ቀለበት እንደሚደረግላቸው ተስማምተዋል ማለት ነው። የቀለበቱ መቼ እንደሆነ ደግሞ እነግራችኋለሁ ማለት ነው። ብሩኬ እንግዲህ አይናፋር ነው ያልኳችሁ እኔ በምክንያት ነው። ይኸው እስኪ ይህች ጋ እጁን ያዝ አድርጎ በቃ ፈርቷት ማለት ነው። እሷ ደግሞ አይን አይኑን ታየዋለች። አይን አይኑን እሷ እኮ በጣም ተወደዋለች በጣም። ነገር ግን ሴት ልጅ እስከሆነች ድረስ ይህንን ልጅ ለመጠየቅ በጣም ያስፈራል። እና ልጅቱ በጣም በጣም ነው የምትወደው፣ በጣም ታፈቅረዋለች። በጣም ነው የምታፈቅረው። እኔ እውነቱን ተናግሬያለሁ በፊት እኔ ብሩኬ ሌላ ሴት ሲያፈቅር ባለፈ ተው ብሩኬ አታፍቅር፣ ሀይሚ ትወድሃለች ብዬህ ነበረኝ። አሁን ይኸው ባፍ ደግሞ ተደፍቶ ይኸው ይቅርታ እየጠየቀ እኔ ያላንቺ ህይወቴ ባዶ ነች እያለ ይኸው እንደዚች እጆቹን ያዝ አድርጎ በጣም ያሳዝናል። እንዲያሳዛኝ ሰው ሆኖ እሷም ደግሞ እንደ ይኸው እንዳለ እንደ ሰውነቷን ዘጥ አድርጋ ፍቅሯን ተቀብለዋለች እላችኋለሁ ማለት ነው። በጣም ደስ ይላል። እንኳን ደስ አላችሁ የነ ሀይሚ አድናቂዎች፣ እንዲሁም የብሩኬ አድናቂዎች የሆናችሁ እንኳን ደስ አላችሁ። ሲቀጥል ደግሞ ትናንትና ነው በቀደም ኤፍሬም ተብዬው ማለት ነው ቤዛ ተብዬዋን ተሸክሞበት ሄደ። እንዴት ሚስትህን ትሰጣለህ? እኔም ሚስቴ እኔ ምሳሌ ማለት ነው። እኔ ምሳሌ ወንድ ብሆን ብሬን እከፍላለሁ እንጂ እኔ ሚስቴን ይዞብኝ ሲሄድ ዝም አልልም። እዛው ነው ጭንቅላቱን ብዬ የምጥለው ማለት ነው። ነገር ግን አንተ ይዞብህ ሲሄድ ዝም አልከው። ምን አስበህ ነው? አቤት አቤት ኤፍሬም፣ በቃ እዚህ ድረስ ነው ያንተ ነገር። እኔ እኮ ያንተ ነገር በፊት ጀምሬ እኮ ራሱ እኔ በጣም እጠራጠርሃለሁ ምን አይነት አእምሮ እንዳለህ ማለት ነው። ስለዚህ አንተ prank ለነገር ያህል ውዶቼ prank ነው። ኤፍሬም ቤዛን prank አድርገዋት አስጨንቀዋታል። ስለዚህ ኤፍሬም ደግሞ በቃ ብሬን ታልከፈልከኝ ሚስትህን ይዤ እሄዳለሁ ብሎ ያው prank ነው እንጂ የተደረገው አስተማሪ ቪዲዮ ነው። ለምን ብትሉ ማለት ነው አንድ ሰው ምሳሌ አሁን አንድ ሰው አሁን እኔ ብር አበደርኩት ወይም አበደረ ይልበል ተባሌ ጋር ቆሜ ያ ሰው መጥቶ ብሬን ክፈይ ሲባል አረ እሺ እከፍላለሁ ምናምን ሲባል አይ አሁን ነው የምፈልገው ምናምን ሲባል ደግሞ ያ ሰው ደግሞ እኔ የለኝም ለዛ ወይም ለሚስቱ ኤፍሬም ለሚስቱ ስላልነገራት ከዛ እንደዚህ ድንገት ላይ አብረው ቁጭ ብለው ምናምን በቃ ሆነ ነገር ጋር ቢያገኟቸው አብረው ቁጭ ብለው እንዴ ለምን ብሬን አልከፈልሽኝ ለምን ብሬን አልከፈልከኝም ብሎ ያችን ሚስትህን ነጥቄ እሄዳለሁ ሲባል ያ ሰው ምን ይሰማዋል? ሚስቱስ ለምን አልነገረኝም ብላ ያኔ ትቆጨቆጫለች፣ ትከፋለች ማለት ነው። ያኔ አስተማሪ ይሆናል ብዬ ነው የማስበው። እነ ኤፍሬም የሰሩ ቪዲዮ በጣም አሪፍ ነው፣ ያስተምራል። ስለዚህ አንዳንድ ሰው አሁን ብር ስትበደሩ በቃ ለሆነ ነገር ስታጠፉ ለሚስቶቻችሁ ብታማክሩ የተሻለ ይመስለኛል ብዬ አስባለሁ። ሴትም ብትሆኚ ብትበደሪ ለዛ ለባልሽ መደበቅ የለብሽም፣ ያደረግሽውን ነገር መናገር አለብሽ ብዬ አስባለሁ ማለት ነው። ለሴትም ለወንድም ይሄ ነገር ጠቃሚ መረጃ ነው። ያስተላለፉ መልእክት በጣም ነው ደስ የሚለው። እናመሰግናችኋለን። ነገር ግን ያኔ ያው prank ነው ያደረጓት። በጭንቀት ብር አለበት ብሬን ይክፈል ብሎ ከዛ ብር የለኝም እሺ ከፍልሃለሁ ታገሰኝ እኪሴ ያለችኝ ይቺ ነኝ ብሎ አውጥቶ ሲያሳየው ከዛ በጣም ያኔ ተቆጣ፣ እሷን በጣም ተጨነቀች ማለት ነው። ስለዚህ አስተማሪ ቪዲዮ ነው የሰሩ ብዬ አስባለሁ። ቪዲዮውን ሄዳችሁ ማየት ትችላላችሁ። ኤፍሬም ሸርቶታል። ኤፍሬም ትትሉ ሁለት ኤፍሬም ይወጡላችኋል፣ እውት ማለት ነው። ሲቀጥል እንግዲህ እነ ብሩኬ ቆንጆ ማለት ነው። ትናንትና እናቱን ወርቅ ነው ያለበሳት ወርቅ።
በጣም ደስ ይላል። ስለዚህ አሁን ደግሞ ለሀይሚ ወርቅ ማድረግ እፈልጋለሁኝ፣ ሀይሚንም ማግባት እፈልጋለሁ ብሎ ቃል ገባ ማለት ነው። በጣም ነው ደስ የሚለው። እኔ እንዲሁ በጣም ተደስቻለሁኝ ማለት ነው። ያበደ ቀን ነው ዛሬ የሚያሳልፉት። ቪዲዮውን እንግዲህ ማታ ጠብቁ። ማታ ቪዲዮ ይለቀቅላችኋል። ጽድት ያለ ቪዲዮ ነው። ሁላችንም በጉጉት ስንጠብቀው ነው የምናመሸው ማለት ነው። ጠብቁ። አዲስ ነገር ነው የሚመጣላችሁ ውዶች እላችኋለሁ። እና ብሩኬና ሀይሚዬ ይመቻችሁ ማለት ነው። ባላችሁበት ፈጣሪ አምላክ ይጠብቃችሁ። እና አብርሽ ደግሞ ማለት ነው አዲስ ነገር አንጥተዋል። እና አብርሽ ቱክቱክ ላይ ቅዳሜ 2 ሰዓት ላይ ነው፣ 2 ሰዓት ነው፣ 22 ሰዓት ይላል። 2 ሰዓት ተኩል ይሁን ጠብቁን ይላሉ። አብርሽ ምን ነው ምን ነካህ አብርሽ ማለት ነው። ቱክቱክ ላይ በቃ ተንትና ጋ ግጥሚያ ተቶፊቅ ጋ ማለት ነው። እንግዲህ የመዲያም ቅመም ሁላ እንግዲህ አንበሳሽን ስታወርጂ አምሻ ማለት ነው። እኔም አብርሽ ማለት ነው እንደው እየሰማህ ከሆነ አምስት አንበሳ ነው የማወርድልህ። እንደው ይኸው ቃል ገብቼልሃለሁ ማለት ነው። አምስት አንበሳ አወርድልሃለሁ። እኔ ቃል ተገባሁ ቃል ቃል ነው እንግዲህ ቃል አይታጠፍም። ስለዚህ አምስት አንበሳ አወርድልሃለሁኝ። አብሽሩ። ስምሽ ማን ነው? የቱክቱክ ስምሽ ብትለኝ አማራ ነው የሚለው፣ አማራ ይላል። ከዛ ስሜ እዛ ጋ አማራ ተብሎ profile ኤም ደግሞ አማራ ነው የሚለው እና በደንብ አድርጌ አንበሳ አወርድልሃለሁ። የመዲያም ቅመሞች በርቱ። እንግዲህ ደጋፊ የሆንሽ ሁላ አንበሳሽን አውርጂ፣ አብርሽ እንዳይሸነፍብሽ ማለት ነው። እና እንግዲህ እና አብርሽ ቅዳሜ ጠብቁ ማለት ነው። ዛሬ ገና ሐሙስ ነው፣ ነገ አርብ ነው፣ ቅዳሜ ድረስ ነው። እንግዲህ ቪዲዮ ይልቀቁም አይልቀቁም አናቅም። ለማንኛውም እንጠብቃችኋለን። የኔ ቱክቱክ ላይ ብላይ አይከፍትም፣ እንዴት እንደማደርግ አላቅም። ለማንኛውም እንዲሁ ለሰውም ቢሆን ሰጥቼ አንበሳ አስወርድለታለሁ ላብርሽ ማለት ነው። እና እንግዲህ ግጥሚያቸውን እንግዲህ ለምን አስበው እንዲሆን አላቅም። እንግዲህ ዶራ አላምሯቸው ነው ዩቱቢውን አልፈለጉትም መሰለኝ ብለው ብለው በቱክቱክ መጡላችሁ ሁላችኋለሁኝ ውዶቼ። እንግዲህ የመዲያም ቅመሞች በርቺ። ለእናትሽ ሽሮ በርበሬ መግዣ ትስጭና አንበሳሽን ስታወርጅ ወይ እዴሪ ማለት ነው። አረ ጉድ! እንደ ጉድ እኮ ነው የእናንተ አስከፋ። ዋ እንዲሁ ዝም ብለሽ እጃጃል ብለሽ እዚህ ሽንት ቤት እያጠብሽ ልቄ ገንዘብሽን መቋጠር ነው የሚያዋጣሽ። ዋ እኔ አውቄ ነው ዝም ብዬ የማራግበው ማለት ነው። ስለዚህ ብርሽን ብቋጠሪና ለተራበ ለተጠማ ብታበይ ስንት መታደል ነው። ስንት እዛ ተፈናቃይ ተቀምጦላችኋል። ስንት የተራበው አለ። ለእነሱ ብትሰጡ ጥርቅ ነው። ገባችሁ? ጥርቅ እዚህ ላይ አንበሳ ወርዳለሁ ምናምን እያልሽ ገንዘብሽን ብጨፈጨፍ ይህልቄ አይጠቅምሽም። ስለዚህ የሚያዋጣሽ ለተራበ ሰው ብታበይ የተሻለ ይመስለኛል ብዬ ነው የማስባችሁ። ካጠፋሁኝ እንግዲህ ይቅርታ ውዶቼ፣ ሁላችሁንም በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። በቃ ይበለን እና እንግዲህ ሁላችሁም በየሃይማኖታችሁ ጸልሉ ለኢትዮጵያ ሀገራችን። በሌላ ቪዲዮ።